የተወደዳችሁ የኢትዮጵያ ሳተላይት ቴሌቪዥን ኢሳት ተከታታዮቻችን የትኩረት ፕሮግራማችንን ይዘን ቀርበናል። ኃይሉ ማሞ ከጀርመን ሙኒክ አስተናግዳችኋለሁ። እስከ ፕሮግራማችን ፍጻሜ ድረስ እንድትከታተሉን በአክብሮት እንጋብዛለን። ክቡራን ተመልካቾቻችን የዛሬውን የትኩረት ፕሮግራማችንን የምንቀጥለው ከተለያዩ የዓለም አህጉሮች እንግዶችን ይዘን ነው የመጣነው። ከስካንዲኔቪያ ኖርዌይ ወይዘሮ ሰዋስው ስለሺ ጆሃንሰን፣ ከኖርዌይ ኦስሎ በሰብአዊ መብት ሙግት ውስጥ ረጅም ጊዜ እያሳለፈች ስለ ብሔራዊ እርቅ ብዙ የጻፈች፣ በተለያዩ መድረኮች መልእክቷን ለማድረስ ብዙ የለፋች እና ብዙ ዶክመንቶችንም አዘጋጅታ እነዛ ዶክመንቶች እስከ መንግስት እንዲደርሱ ብዙ ስትጥር ያለች እና በቅርቡ ደግሞ ኢትዮጵያ ባደረገችው ጥሪ መሰረት ኢትዮጵያ ደርሳ የተመለሰች ናት። ጤና ይስጥልኝ ወይዘሮ ሰዋስው።
አመሰግናለሁ በጣም።
እሺ፣ እኔም አመሰግናለሁ። ሌላው እንግዳችን አቶ ዘላለም ተሰማ ይባላል። ከእንግሊዝ ለንደን ነው። የለንደንና የብራስልስ ጎዳናዎች በደንብ ያውቁታል። ከህወሓት ጋር ይደረጉ በነበሩ ትግሎች ሰፊ እንቅስቃሴ ህዝብ የማስተባበር ስራዎችን ሲሰራ በአውሮፓ የሰብአዊ መብት ግብረ ኃይል በማቋቋም በመምራት አሁን ደግሞ ዲፌንድ ኢትዮጵያ ውስጥ በመመስረትና በማስተባበር የሀገራዊ ድጋፎች እንዲቀጥሉ ሰፊ ስራ እየሰራ ያለ አንዱ የሀገር ልጅ ነው። ጤና ይስጥልኝ አቶ ዘላለም።
ሰላም ኃይሉ፣ እንዴት ከረማችሁ? እኔ ደህና ነኝ። በዚህ ፕሮግራም ስለተገናኘን በጣም ደስ ብሎኛል። አመሰግናለሁ።
እኔም አመሰግናለሁ። ሌላኛው እንግዳችን አቶ አቤል ጋሼ ከሀገረ አሜሪካ ቨርጂኒያ ነው። በርካታ ስራዎችን እሱም እንደዚሁ በሀገር ጉዳይ ላይ እየከወነ በተለይም ኢትዮጵያን የሚገልጽበት መንገድ ሌላ የራሱ የቻለ ጣዕም ያለው በብዙ ቃለ ምልልሶች ውስጥ ያንን ሁላችንም ማግኘት የምንችለው ነው። በዚህም እነዚህን ምክንያቶችም ለማዳበር ከአንድም ሁለት መጽሐፍትን ጽፎ ለንባብ ያበቃ ታላቅ ኢትዮጵያዊ ነው። ጤና ይስጥልኝ አቶ አቤል።
ሰላም ጤና ይስጥልኝ አቶ ኃይሉ። በጊዜ ባለቤት የሆነ እግዚአብሔር ክብር ምስጋና ይግባው። ኢሳት ቴሌቪዥንም አንተንም ይህን ፕሮግራም እና እድል ሰጣችሁን በሀገራችን በኢትዮጵያ ማክለን እንድንወያይ ስለፈቀዳችሁልን ከፍ ያለ ምስጋና ላቀርብ እወዳለሁ።
እሺ፣ ሁሉንም በጣም አመሰግናለሁ። ይህን ደግሞ ፕሮግራሙን የምመራው ኃይሉ ማሞ ከመሀል አውሮፓ ጀርመን ሙኒክ ሆኜ ነው። እነዚህ ሶስቱም እንግዶቼ በቅርቡ በሀገር በተደረገው ጥሪ መሰረት ኢትዮጵያ ደርሰው የመጡ ናቸው እና ከእነሱ ጋር በምናደርገው ቆይታ ምን ታዘቡ፣ ምን አጋጠማቸው፣ ምንስ ህልም አላቸው ስለ ሀገራችን የሚሉትን ነገሮች እናነሳለን። እንግዲህ ሁላችሁንም ከልብ አመሰግናለሁ። ክቡራን ተመልካቾቻችን እንግዶቼን ዛሬ ባልተለመደ መልኩ አንተና አንቺ ብዬ ለማቅረብ የወደድኩት በሀገራዊ እሳቤ ሁላችንም በአንድ ዓላማ በተለያየ መልኩ አብረንም በተናጠልም እየሰራን የቆየን ከመሆናችን አንጻር ያለን ቀረቤታም ለማመላከት ነው እና በዚህ እንድትፈቅዱልን እጠይቃለሁ። ያው ladies first ይባላል እና ሰዋስው ካንቺ ልጀምር። የሀገራዊ ጥሪውን ተቀብለሽ ከሄዱት ሰዎች አንዱ ነሽ እና እስቲ ድባቡ ምን ይመስላል? ሄደሽ ስትመለሽ እና አሁን ባለሽበት ሁኔታ ሆነሽ ስታዩ ውጤቱን እንዴት ትገልጫዋለሽ?
እሺ፣ በቅድሚያ ኢሳት ይህንን ፕሮግራም አመቻችቶ ለዚህ ቃለ መጠይቅ ስላዘጋጀን በጣም ነው የማመሰግነው። ድንገት የተደረገ ጥሪ ነው። ብዙ ዝግጅት የተደረገበት አይደለም። በዓለም አቀፍ ደረጃ የነበረውን በሀገራችን ላይ ተጽዕኖ ለመቃወም እና በቃ እናት ታምሜያለሁ ተቸግሬያለሁ ልጆቼ ኑልኝ ብላ ስትናገር ማንም ሰው አያቅማማም። በቃ ደርሶ ብትሞትም እንኳን በህይወት እያለች ልድረስላት የሚል አይነት አሯሯጥ ነበረ ሩጫ የተደረገውና መጀመሪያ ያንን በማድረግ ነው ተነስቼ የሄድኩት። በእርግጥ ከኛ አካባቢ በርካታ ሰዎች አስተባብረን ነው የሄድነው። ከኖርዌይ ወደ 70-80 የሚሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያን ናቸው በዚህ ጉዞ ከኛ ጋር የሄዱት። በ record እኛ ጋር ተመዝግበው የምናውቃቸው ነው። ሳይመዘገቡ ደግሞ ሄዱ አሉ። እና ሲሄድ ለመጀመሪያ ጊዜ ወደ 30 ዓመት ሆኖኛል ከሀገር ከወጣው፣ ለመጀመሪያ ጊዜ አገሬ እንደ አገር ተሰምታኝ በቃ ቤተኛነት ተሰምቶኝ ያሳለፍኩበት ጉዞ ነበረ። የኢትዮጵያ ሕዝብ ከጠበቅነው በላይ በልዩ አቀባበል፣ በልዩ ፍቅር፣ በልዩ ከበሬታ፣ በልዩ መስተንግዶ ነው የተቀበለን። በቃ አይቼው አላቅም እንዲህ አይነት የህዝብ ፍቅር፣ ልቡንም እጁንም ዘርግቶ ነው የኢትዮጵያ ሕዝብ የተቀበለን። ልክ እንደ አንድ ጀግና እንደሚቀበል። ምን ያህል በርካታ ስራ ዲያስፖራው ሰርቷል አላውቅም፣ ግን ካደረግነው በላይ የሚገባ ክብርና ፍቅር እንክብካቤ ነበር የኢትዮጵያ ሕዝብ ያሳየን። የኢትዮጵያ መንግስትም እንደዚሁ ነበር አቀባበል ያደረገው። ያው ሰው በተለያየ ጊዜ ስለገባ በተለያየ ጊዜ ነው አቀባበል የተደረገለት። ያ እጅግ መልካም ነገር አይቻለው። ከሄድኩ በኋላ ደግሞ በበርካታ አካባቢዎች ያው በጦርነቱ ተጎዱ የተባሉት ሰሜን በአማራ ክልልና አፋር ክልል አካባቢ ስለነበረ በነዛም አካባቢዎች ዞሬ የህዝቡንም መከራ ችግሩንም ስቃዩንም ሰቆቃውንም ለማየት እድል አግኝቻለሁ። ከዛ group ኣችን የተለያየ በአፋርም በአማራም ክልል እየሄደ ነበር ሲያይ የነበረውና።
መልካም። እስቲ ወደ እንደው ድባቡን ከገለጽልኝ detail ውስጥ እንመጣለን። እስቲ ዘላለም በአንተም በኩል እንዴት ነበረ ድባቡ፣ ጥሪውን አሁን ላይ ሲታይስ ውጤቱን፣ እሱን ተከትሎ ምናልባት የዲያስፖራ ሄዶ መምጣት ተከትሎ የአፍሪካ ህብረት የመሪዎች ጉባኤም ተካሂዷል እና እስቲ አያይዘህ ትንሽ በለን።
አመሰግናለሁ ኃይሉ። እንግዲህ ወይዘሮ ሰዋሰው እንዳለችው homecoming ጥሪ መንግስት ባደረገበት ጊዜ which is እንዳውም በጣም አጭር ጊዜ ነበር የነበረው። I think የአንድ ወር ጊዜ ይመስለኛል ጥሪው በቀረበበት እና ጥሪው እንዲካተት በታሰበበት ጊዜ። እና በዛ ጊዜ ውስጥ በውጭ ሀገር የሚኖረው ሰው እንደሚታወቀው ወደ ሀገር ቤት ለመሄድም ይሁን ወደ holiday ም ለመሄድ ፕላን አድርጎ ቆይቶ አመቱን ሙሉ ተዘጋጅቶ ነው ያንን ጊዜ vacation ኑን አስተካክሎ ምናምን የሚሄደው። ነገር ግን አሁን እንዴ አገሬ ጠርታኝ እንዴት አድርጌ እቀራለሁኝ በሚል እሳቤ በጣም በተጨናነቀ መልኩም እንኳን ቢሆን ይህንን ነገር miss ማድረግ የለብኝም። ምክንያቱም አንደኛ አገሬ እኔ አለሁልሽ የምለው ውጭ ሀገር ሆኜ ብቻ ሳይሆን ያለሁላት መሆኑን በቦታው ላይ ተገኝቼ ማሳየት ያስፈልገኛል። ሁለተኛ አገርን ከውድቀትና ከመፈራረስና ከመበታተን ለማዳን ቀንና ሌሊት ደግሞ የሰራው ኢትዮጵያዊ የዲያስፖራ ማህበረሰብ ለዛም ደግሞ culmination አድርጎ ነው የቆጠረው የ homecoming ኡን እዛ በመገኘት እንደው እንደ ምስክርነትም እንደ statement ም አድርጎ የወሰደው በመሆኑ እንግዲህ በተቻለው አቅም ሁሉ ያለውን ሸክፎ አንድ ሻንጣ ለራሱ አንድ ሻንጣ ለወገኑ ይዞ ነው የሄደው። እና ከእንግሊዝ ሀገር እኛ ባለን record እና መረጃ ከ600 በላይ የምናውቀው ህዝብ ነው። በጠቅላላ ግን I think 1200 በላይ ሰው ከእንግሊዝ ሀገር እንደተጓዘ እናውቃለን የ homecoming ኡን ፕሮግራም ተመልክቶ። እና በእውነቱ ኢትዮጵያ ውስጥ የታየው ነገር ታላቅ I think ኢትዮጵያዊነት የሚያኮራ መሆኑን እንኳን ለራሱ ሰው አይደለም ለውጭ ሀገር ሰውም እንኳን እንግዳ አስተናጋጅ የሆነው ህዝብ በጣም ቤተኛነቱን ያሳየበትና ደግሞም ዲያስፖራው ወደ ቤት እየሄደ መሆኑን በደንብ አድርጎ ከነበረው አቀባበል ባልተጠበቀ ሁኔታ ወደ ሀገር ውስጥ ለመሄድ የሚያስፈልጉ የ immigration formality ዎችን በሙሉ አንዳንድ ነገሮችን በመሻር ነው መንግስት ይህንን ነገር ያመቻቸው ብዙ ሰው እንዲመጣ። እና እዛ ጋር የነበረው ሁኔታ በኢሚግሬሽንም ይሁን በሌሎች መንገድ facilitate የተደረገው ነገር ታላቅ sort of አገራዊነት ስሜት እንዲሰማ የሚያደርግ ነው። አዲስ አበባ ከተማ ውስጥም ይሁን ከአዲስ አበባ ውጪ ለዲያስፖራው መንግስት እና በተለይ ዲያስፖራ ኤጀንሲ ይህንን የመጣ ህዝብ እንዴት አድርጎ ነው engage የሚያደርገው የሚያስተናግደው የሚለውን በተመለከተ ወሩን ሙሉ ከ January 1 እስከ መጨረሻ ድረስ የጊዜ ሰሌዳ ቀርጾ sort of engaged የሚሆኑበትን እና የተለያዩ ፕሮግራሞች ላይ ሊሳተፍ የሚችልበትን ሁኔታ ያዘጋጀበት መልኩ፣ ከዛም በተረፈ በዲያስፖራው በህዝብና በመንግስት መካከል የታየው መቀራረብ እና engagement በጣም በእውነቱ ይበል የሚያሰኝ ነበር የነበረው። እንግዲህ ከዛ በኋላ ምን አይነት ስራዎች ተከናውነዋል፣
መልካም
ለማድረግ አስበዋል የሚለውን ነገር ወደፊት እንመጣበታለን።
መልካም፣ ወደዛ እንመጣለን። አቤል ወደ አንተም ልምጣና እስቲ መጀመሪያ በተለያየ ጊዜ በግል ጉዳይ በተለያየ ነገር ሰው ይሄዳል። እንዲህ አይነት ጥሪ ተደርጎ ኢትዮጵያ የሄድክበት ቅጽበት ድባቡ፣ ኢትዮጵያን ስትረግጣት ስሜቱ ምን ይመስል ነበር?
በጣም አመሰግናለሁ አቶ ኃይሉ። እንግዲህ እኔ ይሄንን ጊዜ የተለየ ጊዜ ከማንኛውም ጊዜ የተለየ ጊዜ አድርጌ ወሰድኩ ነው። አገር ጥሪ ያደረገችበት እንደመሆኑ ለሁላችንም አንድ አይነት ጥሪ መጥቶ ለዚህ ምላሽ ለሀገር ሀገር ፈልጋን ማለት ነው ስለነበረ የነበረው ድባብ ልዩ፣ ቅድሞ እህቴ ሰዋሰውም አቶ ዘላለም በገለጹት አይነት በሰፊው ሊተረክ የሚገባው ልዩ የሆነ ድባብን የሰጠ ነበር። እኔ በ August እዚያው ስለነበርኩትኝ የነበረኝ የስራ ጊዜም ከአንድ ወር እረፍት አልነበረኝም። ግን ይሄ ጥሪ ሲመጣ በተለየ መንገድ ያየሁት ነው። ከራሴ ከመስሪያ ቤትም ጋር arrange አድርጎ ከመሄድ ጀምሮ በብዙ መንገዱ አገር ስለሆነች ሁሉን ነገር እርግፍ አድርገህ ትተህ እንደምትሄደው አይነት ስሜት በውስጥ የተሰማኝ ጊዜ ነው በእውነት። ይህንንም በምናደርጋቸው ሰልፎች ህዝቡን በማስተባበር ከሰራም በኋላ መሄድ እንዳለብንና ይሄንና በአጽንኦት ዓላማ የታቀደ ነው። መንግስትምና ህዝብም ጥሪ ሲያደርግ ምክንያት ነበረው። እኛም ደግሞ ያን ምክንያት መላበስ ስለነበረብንም እና አብረንም መስራት ስለነበረብን ያን ያደረግንበት ጉዞ ነበር። ከኢትዮጵያ ህዝብ ጋር አብሮ መቆም የሚያስፈልግበት ጊዜ መሆኑን አምነንበታል። ይሄን ለምንድን ነው ለስራም ሆነ በተለያየ ምክንያት የሄዱ ዲፕሎማቶች ውጡ፣ ይህች ሀገር ለመኖር አልተመቸችም፣ ጦርነት ነው በተባለበት ጊዜ ሀገራችንን የመጡ ለስራ ሊተዋት ይችላሉ። እኛ ግን ሀገራችንና ከህዝባችን ጋር እኩል መቆም አለብን በዚህ ሰዓት ብለን ያንን የዓላማ አንድነት የራዕይ አንድነት ልንገልጽ ያሰብንበት ስለነበረ በዚያ መንፈስ የተነሳሳ ነው በጠቅላላ ያየሁትኝ። በአጭር ጊዜ ውስጥ ከስራንም ሁሉንም አመቻችቶ ሁሉን ነገር ትቶ ለሀገሬ ብሎ ሄደው እንግዲህ እኔ ተሳትፎን ያየሁትን ገና ከአውሮፕላን ስንሳፈር ጨምሮ ነበር። በጠቅላላ በአንድ መንፈስ የታሰረ የህዝብ መንፈስ ነው ያየሁትኝ። አውሮፕላን ውስጥ ስንገባ በጠቅላላ ወደ ሁለት እንግዲህ ትልቅ ጃምቦ እንትን ውስጥ ወደ 280 እንደዚያ የሚሆን ተሳፋሪዎች ነበሩ። እዚያ ላይ በሀገራዊ የሆኑ መልእክቶች ያላቸው ዘፈኖች እየዘፈኑ ስሜትን ከመግለጽ ጀምሮ በጠቅላላው ደግሞ እስቲ ለሀገራችን ጀባ እንበል የምንገባበት ብሎ የመጀመሪያ ወደ $24,000 አዋጥቶ እዚያ አውሮፕላን ውስጥ ስንገባ ለስጦታ አቅርቦ ነው የገባው። ያ ራሱ ስሜቱን ይገልጽ ነበር እና ህዝቡ በተለያየ መንገዱ ሀገራዊ ስሜቱን ይገልጽበት ባንዲራዎችን ለብሶ ማንነቱን እየገለጸ ሀገሬ ብሎ በመንፈሱ ላይ የሚነበብ ነበረ። ከሌላ ጊዜ በዚህ አውሮፕላን ብዙ ጊዜ ሄጃለሁ። ሰው ከነበረው መንፈስ የተለየ ነው። ከዚያ ነው የሚጀምረው። እዚያም ከደረስን በኋላ የመንግስት የአቀባበል ስርዓቱ በትክክል የተደገሰ ድግስ፣ የሰርግ ድግስ የሚመስል ልጆች የመጡልኝ የሚል ህዝብ መንፈስ ነው ያየነው። ይሄን ደግሞ በ formally ከተደገሱት ፕሮግራሞች ወይም ከታዩት ብቻም ሳይሆን በእያንዳንዱ ኢትዮጵያዊ በሚቀበልህ ጉምሩክ አውሮፕላን ላይ ከአስተናጋጆች ጨምሮ ጠቅላላውን ውስጥ ገባ ጀምሮ ያለው አቀባበል በጣም የተለየ ነበር። ይሄ እምባን የሚያመጣ ነው ለኔ እንደ ሀገራዊ ስሜት የተሰማኝ። ቅድም እንደተባለውም ለመጀመሪያ ጊዜ ህዝብና መንግስትና እንዲሁም ውጭ ያለው አንድ ላይ በአንድ ቦታ ላይ ስለ አንድ ነገር የመከረበት ነው ያየንበት ነው። ከዚያም በኋላ እንግዲህ በሄድኩባቸው ቦታዎች ሁሉ 2 ሳምንት ቆይቻለሁ። አዲስ አበባ ውስጥ በሁሉም ቦታ ባህር ዳር፣ ጎንደር፣ እንደዚሁ በምዕራብ ዞን ቁስለኞች ለመጎብኘት እድል አግኝቼ ነበር። በዚያም በሄድንበት አባይም ህዳሴ ግድብንም ለማየት በዚያም በሁሉም ቦታ በሄድንበት ኢትዮጵያዊነት ከፍ ብሎ ልጆቻችን እናመሰግናለን የሚል ከልብ የተገለጸ ደስታን በህዝብ ፊት ያነበብንበት ነበር። በመንግስትም በኩል ከላይ ከጠቅላይ ሚኒስትሩ ጀምሮ በጠቅላላ በተለያዩ አጋጣሚ ያገኙን የመንግስት ስልጣናት በሙሉ ይሄንን ስሜት የሚገልጽ ከፍተኛ የሆነ ድባብ የነበረበት ነው። በጣም የሚያበረታ፣ ለወደፊትም ስንቅ የሚሆንና ትምህርትም የሚሆን፣ እንዴት በአገረ ጉዳይ ላይ ልክ አድዋ ላይ ምኒልክ ጠሩ እንደሚባለው እንደተጠራ በአንድ መንፈስ ተሰትሮ ያየሁበት ጊዜ ነው። እኔ ይሄ ድባብ ለሀገርም ወደፊት እንደገና ኢትዮጵያን ከፍ አድርጎ ለማየት የሚያስችል ያንን ግብአት የፈጠረ ነው ብዬ ባስብ የተሳሳተ አልሆንም። ከከሌ ከከሌ ሳይል ከጫማ ከሚቀባው ልጅ ጀምሮ እስከ ላይ እስከ የትኛውም ደረጃ ድረስ ይሄንን ሀገራዊ መንፈስ ያነበብንበት በጣም ደስ ያለ ልቤ ሀሴት ያደረገበት ጊዜ ነበር።
አመሰግናለሁ። ያው እኛን ታስቆጩናላችሁ። ያው ብዙ ነገር እኔ ልክ ሄጄ በመጣሁ በሁለተኛው ወር ላይ ጥሪ ተደረገ። ደግሞ መሄድ የሚያስችል ምንም አይነት ሁኔታ አልነበረኝም። አንድ ወንድሜ ከዚህ ሄዶ ሲነግረኝ በቃ እንደዚህ አይነት ስሜት ማቀው ሁሉም ሰው ባንዲራ ለብሶ ሁሉም ሰው እንትን ብለው ድሮ ሰላማዊ ሰልፍ ስንወጣ ነው እንጂ አውሮፕላን ውስጥ ያለ ሰው በሙሉ ባንዲራ ለብሶ ስለ ሀገር እየዘመረ የሚሄድበትን ሁኔታ እንዴትም expect አይደረግም ብሎ በስሜት ነው የገለጸልኝ። እዚህ ከዚህ ሄዶ ወንድሜ። ሰዋስው ወደ አንቺ ልምጣና እስቲ የት የት ደረሳችሁ? የት የት አካለላችሁ በቆይታችሁ? እስቲ ከሱ ልነሳ።
አዎ፣ እንደነገርኩት እንግዲህ ኖርዌይ ያለን ኢትዮጵያውያን በሌሎቹ አውሮፓ ሀገር ካሉት በጣም ጥቂት ቁጥር ነው ያለን እና ያ ጥቂት ቁጥሩ ግን የጀግና ክምችት ነው። በዚህ በጣም እኮራለሁ በኖርዌይ ባሉ ኢትዮጵያውያን እና ተከፋፍለን ነው የሄድነው። ግማሹ በአማራ ክልል፣ በአፋር፣ በሰመራ በእንደዚህ አድርጎ ሄደ። ግማሾቻችን ወደ ባህር ዳር፣ ጎንደር፣ የተለያዩ በጦርነቱ የተጎዱ ቦታዎች ሄድን። ግማሾቻችን በወሎ፣ ወልዲያ፣ ደሴ እነዛ አካባቢ ያሉትን ተጎጂዎች ነበረ ያየነውና ተከፋፍለን ሄድነው። ግማሹ ደግሞ መሀል ከተማ አካባቢ ያሉ ችግሮችን የሚመለከቱ ነበሩ። እኔ ሄድኩት ወደ ባህር ዳር በዚህ በጦርነት ከ50,000 በላይ ህፃናት ወላጅ አልባ ሆነዋል የተባለበት ክልል ነው፣ በአማራና በአፋር ክልል። እነዛን ህፃናቶች ያሉበትን ቦታ ነበር ለማየት የሄድነው። በርካታ ወጣት አዲስ ሙሽሮች ይመስላሉ። በጣም ወጣት ሴቶች አራስ ህፃን ይዘው ከል ለብሰው፣ በርካቶቹ ቤት አጥተው መኖሪያቸው ተቃጥሏል፣ ትምህርት ቤቶቻቸው ተቃጥለዋል፣ ሆስፒታሎች ተቃጥለዋል፣ ማደሪያ የላቸውም። እነዛን የማየት እድል ገጥሞን ያው እግዚአብሔር አቅማችን በፈቀደው መጠን እኛ ልናግዛቸው አይደለም የምንሄደው። አንድ እንዲታወቅ የምፈልገው ዲያስፖራ ኢትዮጵያን ለማገዝ ሳይሆን ራሳችንን ነው የምናግዘው። ሰላም ያላት ሀገር ውስጥ መግባት ማለት ለኛ ዞሮ መግቢያ ማዘጋጀት ማለት ነውና ያንን አይተናል። በወልዲያ ቤቶቻቸው የፈረሱባቸው በቦምብ የተመቱ የሞቱ ሰዎች ቤቶች ሄደን አይተናል። ከሴቶችና ማህበራዊ ጉዳይ ሚኒስቴር ጋር በመተባበር የፈረሱ ቤቶችን አድሰናል እና እነዚህ ወላጅ አልባ ህፃኖችን ተረክበናል። እኔ በግሌ ሁለት ወላጅ አልባ ህፃናት፣ ሁለት ባሎቻቸው የሞቱባቸው ወጣት ሴቶች ህፃናት የያዙና ሌሎች ቤታቸውን የፈረሰባቸውን ለማገዝ ሞክረናል። እና በዛው ልክ ደግሞ በህዝቡ ዘንድ ከፍተኛ መነቃቃት፣ የደረሰውን በደል፣ መከራ፣ ችግር አይቶ እንደገና እሺ ይሄን የፈረሰው በዚህ ፍርስራሽ ላይ እንዴት አድርገን ነው እንደገና አዲስ አገር፣ አዲስ ትውልድ፣ አዲስ ሆስፒታል፣ አዲስ ትምህርት ቤት የምንገነባው የሚለው ቅናት በህዝቡ ዘንድ ነበር፣ ከሀገር ውስጥም ከውጭም ካለው ህዝብ ጋራና ያ መነሳሳት በጣም ነበረ ያየሁት። ልብ በጣም የሚሰብሩ ነገሮች አሉ። እነሱ ላይ ካተኮርን መገንባቱን እንተወዋለንና በይበልጥ ወደ ልህ ውስጥ ወደ ፍርስራሹ ሳይሆን አሁን በፈረሰው ላይ እንደውም አሮጌውን ማደስ ሳይሆን ጭራሽ አሁን ፉከራው ትምህርት ቤቶች እስከዛሬ ባልነበረ መልኩ እንዲሰሩ፣ ሆስፒታሎች እስከዛሬ ባልነበረ መልኩ እንዲሰሩ፣ መዋለ ህጻናት፣ ይህን አይነት ቅናት ነው አሁን የተነሳውና ይህንን ነው ያየሁት።
በጣም አመሰግናለሁ ወይዘሮ ሰዋስው። አቶ ዘላለም እስቲ አንተም እንደው በነበረ ቆይታ ምን ምን አካለልክ፣ የት ደረስክ፣ ምን አየህ? እስቲ ከነሱ ተንስተን የምንነጋገራቸው ነገሮች ስላሉ።
መልካም። እኔ እንግዲህ በዋናነት በ Defend Ethiopia sort of የነበረውን ማህበር እየመራሁ ነበር የሄድኩት።
ከኔ በፊት አንድ ሁለት ቀን ቀድመው የሄዱ ጓደኞቼም ነበሩ እዛ። የጉዟችን ዋና ዓላማ የነበረው የሀገር ጥሪን sort of ከመቀበል ሌላ አልፎ ሶስት ነገሮች ናቸው። አንደኛ፣ ምዕራባውያን በሚዲያም ይሁን በይፋ በፖሊሲ ደረጃ ከዛች አገር ውጡ በሚባልበት ሰዓት ላይ ሚሊዮኖች ወደ ኢትዮጵያ ተመልሰው ኢትዮጵያ ያው በሰሜኑ ክልል ካለው ግጭት በስተቀር በአብዛኙ ሁኔታ ለቱሪዝምም ለጉብኝትም ይሁን ለቢዝነስም ክፍት መሆኗንና ሰላም ያለባት ሀገር ሆነ። በተለይ አዲስ አበባ፣ አሁን የአሜሪካን ኤምባሲ እና የእንግሊዝ ኤምባሲ ስለ አዲስ አበባ ከተማ የሚያወጡትን የ travel በምንመለከትበት ጊዜ በጣም መቼም it is ለማመን የሚቸግር ነው የነሱ አጀንዳ ምን ሊሆን እንደሚችል። እና ያ ትክክል እንዳልሆነ statement ለመላው ዓለም ለማሳየት ነው። ኢትዮጵያ is at peace የሚለውን ነገር ለማሳየት ለአፍሪካ አንድነት ድርጅት የ35ኛው ጉባኤም እንደ ግብአት ሆኖ እንደተወሰደ በኋላ የሚወጡት መረጃዎች ያመለክታሉ። የዲያስፖራው ወደ ሀገር መመለስና በሰላም ሀገሩን አይቶ መምጣት እና አንዱ ዓላማ እሱ ነው። ሁለተኛው ዓላማ ከተጎዳው ወገናችን ጎን በመሆን የህወሓት ሽብርተኛ ቡድን በሰላማዊ የኢትዮጵያ ሕዝብ እና ክልሎች ላይ ያደረሰውን ጉዳት በተመለከተ በ first hand እኛ document ለማድረግ ነው። የደረሰውን atrocity እና የሰብአዊ መብት ጥሰት፣ የንብረት መውደም እና አገሪቱን ምን ያክል ወደኋላ ለመጎተት ሆን ተብሎ የተደረገውን ጥረት እሱን document ለማድረግ ነው። ከዛ በመቀጠል ደግሞ ከነዚህ ከወደሙት አካባቢዎች ይህንን ህዝብ መልሶ ለማቋቋም በሚደረገው ጥረት ላይ ፕሮጀክቶች ተቀርጾ አቅማችንን የሚመጥን ፕሮጀክት ቀርጸን ፕሮጀክቶቹ ወይዘሮ ሰዋሰው እንዳለችው በፊት የነበሩትን ተቋማት የሚቻሉትን ትምህርት ቤትም ይሁን ክሊኒኮች እነሱን ወደ ቦታቸው መመለስ ብቻ ሳይሆን እንዳውም ከተቻለ ትንሽ በፊት ከነበሩት በተሻለ መልክ ላይ ማቋቋም የሚቻልበትን ሁኔታ ፕሮጀክት ቀርጾ ለመመለስ እነዚህን ዓላማዎች ላይ ያተኮረ ነበር። እና ጉዟችን ከአዲስ አበባ ስንጀምር በመጀመሪያ እንዳውም ከጦር ኃይሎች ሆስፒታል ነው የጀመርነው። ምክንያቱም ከዛ በፊትም የነበረ ግንኙነት ስለነበረ እዛ የነበሩትን ቁስለኞች፣ የአካል ጉዳተኞች፣ የጦር ጉዳተኞች እነሱን ለነዛም ይዘን ነው የነበረው ቁሳቁስ አሁንም ራሱ እየተነጋገርን ባለንበት ጊዜም ራሱ organize እየተደረገ equipment አለ። እሱን ነገር ለማቅረብ ከዛም በመቀጠል ደግሞ አይዟችሁ ከጎናችሁ ነን የሚለውን ነገር ለማሳየት አጋርነታችንን ለማሳየት ከዛን የተጀመረው። እኔ ብዙ ጊዜ አይደለም የቆየሁት፣ 2 ሳምንት የፈጀ ጊዜ ነው። ግን እኔ በሌለሁበትም ከአዲስ አበባ ውስጥም ቤላ በሚገኘው የአካለ የጦር ኃይል ማገገሚያ እንትን ላይ የ Defend Ethiopia አባሎች ተገኝተው ብዙ ነገር እየሰሩ እንደሆነ ሪፖርቶች ይቀርባሉ። በጉዞ ከአዲስ አበባ ውጪ የተጓዝንበት ቦታ እንግዲህ አፋር ሄደናል እስከ ጭፍራ ድረስ። ጭፍራ ላይ የወደመውን ክሊኒክ ተመልክተን በጣም በሚያሳዝን ሁኔታ እዛ የነበሩትን የ internally displaced የሆኑትን ሰዎች ሁኔታ በጣም በሚያሳዝን ሁኔታ ተመልክተናል። እና ከዛ አልፎ በተመሳሳይ ሁኔታ አንድ ሂዳ የሚባል አውራ ወረዳ ውስጥ የሚገኝ ለ150,000 በላይ ማህበረሰብ አገልግሎት ሲሰጥ የነበረ ክሊኒክ ወይንም የጤና ጣቢያ የወደመ እሱን መልሰን ለማሰራት እንግዲህ commitment ይዘን ነው የተመለስነው በአፋር። በአማራ ክልል ደግሞ ሌላ ጉዞ የተደረገበት በሳምንቱ ከሰሜን ሸዋ ወደ ከሚሴ፣ ወደ ወልዲያ እስከ ጎንደር ድረስ የተሄደበትም ሁኔታ አለ። እዛም ላይ እንደዚሁ አጋርነትን ከመግለጽ አልፎ አለሁላችሁ ማለትም ብቻ ሳይሆን በተመሳሳዩ የጤና ጣቢያዎችን ለማቋቋም ፕሮጀክት እየቀረጽን ያለንበት ሁኔታ ነው ያለው። እንዲሁም I think አንድ የዘነጋሁት ነገር አዲስ አበባ ውስጥ I think የካ ሆራ የሚባል አካባቢ ለሀገራቸው ሄደው ለተሰው ወታደሮች፣ የመከላከያ አባሎች ሰብላቸው ያልተሰበሰበ እንደው በ token ም አይነት መልክ ቢሆን እኛ ያንን የሰብል ስብሰባ ለማገዝ በቦታው ላይ ተገኝተናል። ባሏ የሞተባት አንዲት ሴት አንድ ልጅ የነበራት እሷን ቤቷ እየፈራረሰባት ነበር። ያንን ቤት መልሰን ለማሰራትና እንዲሁም ልጇን አንድ ዲያስፖራ ቤተሰብ ለአንድ ኢትዮጵያዊ ሕፃን ወይንም አንድ ልጅን adopt በማድረግ ደረጃ ልጇን እስከ ኮሌጅ ድረስ ለማስተማር በተለይ እኛን ለኛ የሚባል ማህበር ከኛ ጋር የነበረ ብዙ ስራ በዚህ ዙሪያ የሚሰራ ያንን ነገር ቃል በመግባት እንዲህ አይነት የበጎ አድራጎት ስራዎች የታቀዱበትና የተከናወኑበት ጉብኝት ነበር ማለት ይቻላል።
አመሰግናለሁ ዘላለም። አቤል ወደ አንተ ልምጣና እስቲ ቅድም መጀመሪያ ላይ ለመነካካት ሞክረሃል። እስቲ የደረሳችሁባቸውን ያያችኋቸውን እና ያካለላችኋቸውን በቆይታችሁ አንተም ሂድበት።
በጣም አመሰግናለሁ አቶ ኃይሉ። እንግዲህ እኛ ስንሄድ በሁለት ደረጃ ላይ ወዳሉ፣ አንደኛው ድርጅታዊ አካሄድ ሄድንበት አለ፣ ሁለተኛው እንደ ግለሰብ ልናየው እንችላለን። ምንድነው ይሄ ነገር ጠቅላይ ሚኒስትሩ ጥያቄውን ወይም ወደ ሀገር ጥሪውን ካደረጉ በኋላ የተሻለ ልንሰራ የምንችለው ማህበራዊ አደረጃጀቶች፣ የተለያዩ civic organizations አብረን ብንሰራ ነው የሚሻለው በሚል ከ20 በላይ የምንሆኑ በአውሮፓ፣ በአሜሪካ፣ በካናዳ፣ በተለያዩ ቦታዎችም ከሩቅ ምስራቅም እንዲሁ የሚገኙ ድርጅቶች አንድ ላይ ሆነን ከ20 በላይ ድርጅቶች ጥምረት ፈጥረን ነበር። ይሄ ጥምረት እንግዲህ አንድም ስራውን ለማስተባበር ከዚያም ደግሞ focused በሆነ መንገድ ስራ ሊሰራ በሚችልበት በዚህም የአጭር ጊዜ ጉዞም ይሆን ከዚያም በኋላ በዘለቄታው ሊሰራ በሚችልበት አስበን ስለነበረ ጥምረቱ አምስት መሰረታዊ የሆኑ ነጥቦችን አማክሎ ነው ወደ የማስተባበሩን ስራ የሰራ። የዲያስፖራ ጥምረት ብለን በጠቅላላ የዚያ የ PR እና የሚዲያ ኃላፊ ሆኜ ነው የምሰራው። በዚህ ህብረት ውስጥ ካነጣጠርንባቸው ነገሮች ውስጥ አንድ ከሀገራችን ህዝብ ጋር በዚህ ሰዓት መቆም፣ ሁለት በ foreign currency በሀገሪቱ ላይ የመጣውን ፈተና ለመመለስ የሚያስችል የኢኮኖሚ ድጋፍ የምናደርግበትን አካሄድ፣ በሀገሪቱን image ላይ የተፈጠረውን ችግር ቅድም እንደነገርነው ውጭ ዜጎች እንዲሄዱ የ security ችግር አለ የሚባለውን ነገር ሁሉ ያንን counter ለማድረግ በሚያስችል መንገዱ፣ እንዲሁም ደግሞ በኢንቨስትመንት ዙሪያ ደግሞ ሊሰራ የሚችሉ ነገሮችን በማሰብ እና በሰላምና ህዝብን በማረጋጋት በኩል በሚሰሩ ስራዎች ዙሪያ እነዚህን ያነጣጠሩ አምስት ዓላማዎችን ያነጣጠሩ ጉዳዮችን ይዘን ነው እንደ civic organization አስተባብረን ልንሄድ የሞከርነው። በዚህ መንገድ ባሄድንበት ጉዳይ በዚህ የተለያየ ኮሚቴ የተደራጁ አካላት በተለያየ ቦታ ስራ ሊሰራ ተሞክሯል። እንዳልኩት መጀመሪያው እንደ ፕላን ስናስበው በምንም መንገዱ በምን ወደ 500 ሚሊዮን ዶላር ሊያመጣ የሚችል እንቅስቃሴ ማድረግ እንዴት ይቻላል የሚል ዝም ብሎ እንደ ቁጥር ያንን ይዘን የሄድንበት ነገር ከ100 ብር እያንዳንዳችን ብንሰጥ የምንሄድ ሰዎች ከሚለውን ከማስተባበር ጀምሮ ያሰብንበት አካሄድ ነበር። እንግዲህ ያም ማለት በትክክል የኢኮኖሚ ድጋፍ እንደሚያስፈልግ ከማስተማርም ከመግለጽም ያንን ለሚያደርግ ነገርን በመስራት በኩል ማለት ነው። ይሄ እንግዲህ በአምስት ደረጃ የተሰራውን ስራ ሄደን በምንሄድበት ጊዜ በኢንቨስትመንት ዙሪያ የሚሰሩ የተለያዩ ፕሮግራሞችን ዶክተር ፍስሐ የሚመሩት እዚያው ባደረግናቸው ሴሚናሮች፣ እንዲሁም ደግሞ ወገንን በመርዳት በኩል የሚባሉ በተለያየ አቅጣጫ በመሄድ የኮሚቴ አባላት እንድንሰራ ያደረግበትን አካሄድ ሄደናል። ይሄንን እንግዲህ መልከ ብዙ የሆነ ስለነበረ በብዙ አቅጣጫ የሄደውን ስራ ወደፊት የምንዘግበው ነው የሚሆነው። በጠቅላላው ግን እኔ ለምሳሌ በሄድኩበት ዙሪያ እኔ በምዕራብ እዝ በጦርነት የተጎዱትን ወታደሮች መጎብኘት፣ ለዚያም ደግሞ የሚያስፈልጉ ነገሮች የምናሟላ ቢኖር ያንን assess የማድረግ እና የተፈናቃይ ወገኖችንም እንደዚሁ በዚህ አካባቢ እስከ ጎንደር ድረስ ያለውን አካሄድ በሄዱበት ውስጥ ነው የተሳተፍኩትኝ። በምዕራብ እዝ በኩል ሄደን ያየነው ብዙ ሺህ ወደ 3-4 ሺህ የሚሆኑ ቁስለኞች ያሉበት የምዕራብ እዝ ሆስፒታል ሄደን መጎብኘት ችለን ነበረ። በጣም የጦርነቱ ከፍተኛ መስዋዕት የከፈሉ ብዙ አካል ጉዳት የደረሰባቸውን የሀገራችን ልጆች ማየት ችለናል። እዚያም ደግሞ የሚያስፈልገውን ያ እንደዚህ ያሉ facility ዎች የሚያስፈልጋቸውን ነገሮች የተረዳንበት ነው። ስንሄድ እንግዲህ medical supplies እያንዳንዳችን አንዳንድ ሻንጣ ይዘን የሄድንበት ነበር። ይህንን እዚያ ላሉ ባለስልጣኖች የሙያው ባለ ኃላፊዎች ማለት ነው ማስረከብ ችለናል።
ደግሞ ግን ወደፊት የሚያስፈልጋቸው ነገሮች ያየንበት ሁኔታ ነው። እንግዲህ እኔ ከዚህ በፊትም በ August በሄድኩበት ጊዜ ተፈናቃዮችን የማየት እድል አጋጥሞ ነበር። በአጣዬ እስከ ከሚሴ ድረስ የተጓዘ ባለ 10 ሰዎችን የያዘ team አብሬ በዚያ ውስጥ ተሳትፌ ሄጄ አይቻለሁ። እንዲሁም ደግሞ በኮንሶ እስከ ኮንሶም ድረስ በደቡብ እንደዚህ ተፈናቃዮችን፣ ስለዚህ ከዚህ ልምዳችንን በመነሳት ምን ብናደርግ ለተፈናቃዮች የሚረዱ ነገሮች እናደርጋለን የሚለውን ሰርተን ስለነበረ በዚያ ደረጃ ያዘጋጀናቸውን ነገሮች እንደዚህ በጦሩም አካባቢ የሚያስፈልገውን medical supplies እንዲሁም ደግሞ ለተፈናቃዮች የሚያስፈልጉ ነገሮችን ይዘን መሄድ ችለን ነበር። ወደ አፋር የተጓዙ ጓደኞቻችን አፋር ምን አይነት ያለበትን የኢኮኖሚ ድቀት በመረዳት ቤት የሌላቸው ቤት ሊሰሩ የሚችሉበትን ለአንድ ሰው አንድ ቤት የመስራት sponsorship ፕሮግራም ቀርጸው የተጓዙ እህቶች አሉ። በዚያ በኩል እዚያ እየተሰራ ነው። እንዲሁም ደግሞ እስከ ደሴ እስከ ላይ እስከ ድረስ የሄዱ ደግሞ በወሎ አቅጣጫም ሄደው እንደዚሁ በሰሜን ሸዋ የነበረው ሁኔታ የገመገሙ እና በዚያም ደግሞ የሚያስፈልገውን ሁሉ ያደረጉ አሉ። ይሄንን በጠቅላላው በሄድንበት ጊዜ ይሄንን ስናደርግ አንድም እንዳልኩት እጅ ከምን ከሚል ወዲያውኑ በሄድንበት ወዲያ የተገለጸበት አሰራር አለ። ለምሳሌ በባህር ዳር እንዳልኩት በምዕራብ እዝ በሄድንበት ጊዜ ለጦሩ ቁስለኞች የሚያስፈልጉ ምግቦች ለማቅረብ የዳቦ መጋገሪያዎች እጥረት በማየታችን እዚያው የሄድን ሰዎች የዳቦ መጋገሪያዎችን ገዝተን አስረክበናል። እንዲሁም ደግሞ ስቶቮች የመሳሰሉት የነሱ equipment ተበላሽተውባቸው ለመስራት ጊዜ የሚፈልጉ በጀት የሚፈልጉ ስለነበሩ እነሱንም የምናሰራባቸው ሁኔታዎች ከነ ኮሎኔል ሰብለ ከሚባሉ በጣም ጀግና የሆኑ አስተባባሪዎች ጋር በዚያ ሰርተን ይህንን ማድረግ ሞክረናል። ግን ወደፊት እንዲሁ ብዙ ስራዎች አሉ መሆኑን ተረድተን የመጣ ለምሳሌ የውሃ ታንኮችን አንድ 3 4 ትልልቅ ታንኮችን መግዛት የሚችልበትን አመቻችተን በዚያው አድርገን መጥተናል። ግን ብዙ ደግሞ ተመሳሳይ እንደሚያስፈልግም ተረድተናል። እንደዚህ ያሉ ስራዎችን ለመስራት የተሞከረበት አካሄድ ነው። በግልም እንዲሁ ያደረግናቸው ነገሮች አሉ። እኔ ከዚህ ስሄድ በዚህ አካባቢ ያሉ እነሱ መሄድ ያልቻሉ ኢትዮጵያውያን አቤል እስቲ እባክህ እዚያ ስትሄድ የምትጠይቃቸው ሰዎች ካሉ ብለው የሰጡኝ በመጨመርም ጨምሮ ማለት ነው። ሄደን እዚያ እርዳታ የሚፈልጉ ተፈናቃዮችን ለመርዳትም እንዲሁ ሙከራ ተደርጓል። ያም ብቻ ሳይሆን እነሱን ከመርዳት ባሻገር በራሴም በግሌ አሁን እስከ 10 የሚሆኑ ልጆችን እርዳታ የሚፈልጉ ስላሉ ከጓደኞቼ ጋር በመተባበር እነሱን በተለይ ከኮሌጅ ወጥተው ከወልዲያ ለምሳሌ አንዷን ምሳሌ ጠቅስ ከወልዲያ ኮሌጅ ወጣ ቤተሰብ የላትም፣ ቤተሰቦቿ እንዲሁ እና እሷ መንገድ ላይ ነው ባህር ዳር ያገኘናት። እሷን መልሶ ወልዲያ ዩኒቨርሲቲ እንድትማርና ትምህርቷን ጨርሳ ወደ ስራ ስትመጣ ድረስ እርዳታ ማግኘት የምችልበትን ሁኔታ በማመቻቸት ያንን establish ማለት ተችሏል። እንደዚህ ያሉ 10 ልጆችን በእኔ በኩል ላደረጉ የሚችሉትን ከጓደኞች ጋር በመተባበር የምናስብበት አካሄድ አድርገናል። በመጣሁበት ጊዜ ይሄንን ያዩ ሰዎች ለምሳሌ 5 ልጆችን ስፖንሰር የምታደርግ እመቤት አጋጥማኛለች። ስለዚህ እንደዚህ የተሰናሰሉ እርዳታዎች የሚያስፈልጉ መሆናቸውን ተረድተናል። በሄድንበትም በዚህ አካባቢ ይህንን ማድረግ የቻልንበትም ነበር። ግን እንዳልኩት ይሄ ቅድም ሰዋሰው ያለችውን ነገር ላሰምርበት እወዳለሁ። ለራሳችን የምናደርገው ነው፣ የራሳችን ነው እንጂ ይሄ የምንሰጠውም ነገር የለም። እኛ ለራሳችን የምናደርገው ነገር በሀገራችን ሕዝብ ጋራ በጋራ የምንቆምበት ነው እንጂ የኛም ከውጭ የሚሄድ ነገር አይደለም። ይሄ የራስ ለራስ የሚደረግ ጥረት ራስን ረድቶ ራስ ገዝ በሆነ መንገድ አገርን ሕዝብን በማቆም አብሮ የመቆምና የራስን ቤት የመስራት ስራ እንደሆነ አድርገን ያየንበት አካሄድ ነው። ብዙ ስራ ግን እንደሚጠብቀን ተረድተናል። ከፍተኛ የሆነ የኢኮኖሚ የሳይኮሎጂ ድቀት በህዝቡ ላይ የደረሳል በዚህ ጦርነት። ይሄንን በጋራ አብረን ቆመን እንደገና ህዝባችን ሀገራችን በልልና በምትቆምበት መስራት እንዳለብንም ተገንዝበንበት የመጣንበት አካሄድ ነው ወንድሜ።
አዎ እንግዲህ አንዱ እናንተን ለዚህ ውይይት ስንጋብዝ አንዱ ሙሉ ጊዜያችሁን ሄዳችሁ ለዚህ ለተደረገው የጥሪ ዓላማ ማዋላችሁን አንዱ ግምት ውስጥ በማስገባት ነው። እንግዲህ ከሄዳችሁ ጊዜ ጀምሮ እስክትመለሱ ድረስ በዚህ ጉዳይ ላይ ነው ትኩረት አድርጋችሁ የተንቀሳቀሳችሁ። በእርግጥ ማንም ለራሱም ጉዳይ ቢሆን ይህንን አጋጣሚ ተጠቅሞ የሚገባ ሰው ቅድም በተደረገው ከዓላማ አንጻር የሚያሳካው ነገር አለ። እናንተ ደግሞ ሙሉ ጊዜያችሁን በዚህ ላይ ስላሳለፋችሁ አጠቃላይ ስዕል የሚሰጠን ነገር አለ ቆይታችሁ። ሰዋስው ወደ አንቺ ስመጣ ይህን ዜናን መስማትና ነገርን በቦታው ማየት በስሜት ደረጃ ልዩነቱ ምንድን ነው? ይሄንን አያይዘሽ እንትን ትሄድናለሽ። አንዳንዴ ይሄ የሚዋዥቅ የፖለቲካ ሁኔታ አለ። የፖለቲካውን ሁኔታ አንዳንዴ መተንበይም መጨበጥም የሚከብድ ጊዜ አለ፣ የሚያስከፋ ጊዜ አለ፣ ደስ የሚያሰኝ ጊዜ አለ።
የተፈናቀሉ ሰዎችን መደገፍ፣ የወደሙ መሰረተ ልማቶችን መልሶ ለህዝብ አገልግሎት ማብቃት የመሳሰሉት ጉዳዮች ለእኔ ከፖለቲካ ደስተኝነት መርካት አለመርካት ጋር የሚያያዝ ጉዳይ አይመስለኝም። እና እስቲ ምን ስሜት ፈጠረብሽ? በዜና ትከታተዩ ነበረ፣ ግን በቦታው ነገሮቹን ስትከታተይ ልዩነቱ ምን ይመስላል?
አመሰግናለሁ። አዎ፣ በእርግጥ አሁን እኛ በውጪ ያለን ሰዎች ለበርካታ የዜና አውታሮች access ኡ ስላለን በጣም ብዙ ዜና ነው የምንሰማው። በጣም የተጋነኑ እውነትም ውሸትም ዜናዎች ስለምንሰማ ሁልጊዜ በቃ በስጋት ነው ያለነው ስለ ሀገራችን ምን ተፈጥሮ ይሆን እንዴት ነው የሚለው። በእርግጥ ጦርነት ተካሂዷል፣ ችግር ተፈጥሯል እና የውጭ ሚዲያዎች ያስተላልፉ የነበሩት ነገሮች በሙሉ በዲያስፖራ ታሪክ እንደዚህ ዲያስፖራውን አስተባብሮ ንጹህ የሀገር ስሜት ፈጥሮ ለሀገሩ ዘብ እንዲቆም ያስቻለ ጊዜ ነበር ማለት አልችልም፣ እስካሁን ድረስ በማውቀው የዲያስፖራ እንቅስቃሴ ማለት ነው። እና ያንን እልህ ይዘን ሄደን ስናየው ብዙ ጊዜ ጦርነቱም ረብሻውን ችግሩም ያለው ሚዲያና ማህበራዊ ሚዲያ ላይ ነው፣ እኔ እንዳየሁት ማለት ነው። የኢትዮጵያ ሕዝብ ጊዜም የለው እንደዚህ አይነት ነው። እኛ ራሳችን እኔ ራሴ በግሌ ጊዜም አልነበረኝም ማህበራዊ ሚዲያ ለመከታተል፣ ሚዲያዎች ለመከታተል እና እዛ መሬት ላይ ወርደን ህዝቡ ጋር የምናየው ነገር ህዝቡ እንዴት አድርጎ የዕለት ኑሮውን እንደሚገፋ፣ እንዴት አድርጎ ይሄን ችግር አሸንፎ እንደሚወጣ፣ እንዴት አድርጎ ቂም ሳይዝ የይቅርታ መንፈስ የተበደለው ጦርነት የተደረገበት ህዝብ ከአንደበቱ የምንሰማው የነበረው ለተበደለ ለበዳዩ ህዝብ ሲራራና ሲያዝን እኛ መለየት አለብን፣ ህዝብና ድርጅቶችን የፖለቲካ ድርጅቶችን መለየት አለብን ብሎ በሚራራ ስሜት ቂም በቀል ሳይሆን አርግዞ የነበረው በቃ ሀገራችን ውስጥ ሰላም እንዲፈጠር እንደገና ወደ ቀደመው ማንነት እንዲመጣ ነው መሬት ላይ ያየሁት ነገር ማለት ነው። እና ጸቡና ግርግሩ ብዙዎቹ ሚዲያ ላይ ናቸው ያየሁት። የዛኑ ያህል ሌላ አንድ challenge የገጠመን እኛ በዛ በሞቅታ መንፈስ ወደ ሀገር ቤት ስንገባ አንድ ዜና ተከሰተ፣ የእስረኞች መፈታት። ያ ሁኔታ ትልቅ ብዥታ ፈጥሮ ነበር። በተለይ ከውጭ የወጣው ህዝብ ጋር ቅሬታ ፈጥሮ ነበር እና ይሄንን ነገር ለማጣጣም ከፍተኛ ሙቀት ላይ የነበረውን ስሜት ትንሽ የሚያረግብ ሁኔታ ተፈጥሮ ነበር። ይሄንን ታዝቤያለሁ። የዛኑ ያህል ግን ሁላችንም focus ኣችን ዋናው ትኩረታችን ሀገርና ድን ከሀገር ጎን ነን። ቅድም ወንድሜ አቶ ዘላለም እንደገለጸው በተለይ በዓለም አቀፍ የዲፕሎማሲ ስራ ውስጥ እዛም እንደተገለጸልን የዲያስፖራው መግባት የሰራው ታላቅ ታላቅ ጀብዱ እንደሆነ ነው የተነገረን እና እኛ ከገመትነው በላይ ትልቅ አሻራ እንዳስቀረ ነው ያየነውና ይህንን ነው የተመለከትኩትና የታዘብኩት።
ሌላው እንደው በዚሁ ላይ አንቺ ራስሽ ጨምሪልኝ፣ መቼም የተፈናቀሉ ሰዎችን የወደሙ መሰረተ ልማቶችን የማየት እድሉ ያው አጋጥሞሻል ባደረግሽው ጉዞ። ያ የችግሩ ጥልቀት እንደው ከምንሰማው አንጻር እንደው ምን ይመስላል? ያንንም ትንሽ ብጨምሪልኝ።
አዎ፣ ከ1.4 ሚሊዮን በላይ የሚሆን ህዝብ መጠለያ አጥቶ ዛፍ ስር የሚያድር ህዝብ ያለበት ሀገር ላይ ነው ያለነው እና በዚህ ላይ በርካታ ህፃኖች፣ በርካታ ሴቶች ተደፍረዋል። ሲደፈሩ ግማሾቹ ባላቸው ፊት ነበር የሚደፈሩት። ባላ ላይም ብሎ ፊቱን እንደዚህ ሲያዞር ይደበደብ ነበር። ሚስቱን ለማስጣል የሚደረግ ወንድ ይገደል ነበር። እናቶች ህፃናት ልጆቻቸው ፊት ይደፈሩ ነበር። አዛውንቶች፣ መነኩሴዎች በጣም ለጆሮ የሚዘገንን በኢትዮጵያ ታሪክ ውስጥ ይሰራል ተብሎ ያልተገመተ በጣም እጅግ ነውርና ቆሻሻ የሆነ ታሪክ ተፈጥሯል። ጥልቀቱ በጣም ብዙ ነው እና በርካቶች ሆስፒታሎች ናቸው የወደሙት ምንም ነገር እንዳይኖራቸው ተደርገው ማለት ነው። ትምህርት ቤቶች እንደዚሁ እና እነዚህን የሆኑትን ነገር አሁን በየጊዜው የሚነሳውን እናቱ የሞተችበትና ወንዝ የወረደችበት ልጅ እኩል ያለቅሳል ይባላል እና አንዳንድ ጊዜ እኛ ህዝባችን የሚበላው የሚጠጣው አጥቶ፣ ማረፊያ አጥቶ፣ ጣራ አጥቶ፣ የሚለብሰው አጥቶ የሚሰቃይበት ሀገር ላይ ያለውን ነገር በዚህ በፖለቲካ ሽኩቻ የምናባክነውን ጊዜ ትተን ቢያንስ ህዝባችንን አሁን በውጭ ያለውም ውስጥ ሆነ ሀገር ውስጥ ያለውም ህዝብ አንድ ጊዜ ትኩረታችን በሙሉ ወደዚህ ሆኖ እንዴት አድርገን እናንሳ፣ እንዴት አድርገን ህዝባችንን እናግዝ ወደሚል እንዲሄድ ይሄንን መንፈስ ብናበረታታ በጣም ደስ ይለኛል። እና ውድመቱ በቀላል ውድመት አይደለም የሆነው ውድመት ማለት ነው። እና በጣም ጊዜ፣ በጣም እውቀት፣ በጣም ጉልበት፣ የተባበረ እጅ የተባበረ ልብ የሚያስፈልገው ስራ ይጠብቀናል።
ዘላለም ወደ አንተ ስመጣ ይሄን ነው እንደውም አስከትለው ነገሮችን እንግዲህ መስማትና ማየት የተለያየ ነገር ነው እና የችግሩ ስፋት አንዳንዴ እንግዲህ ወደ ነበረበት ሁኔታዎች ተመልሰው ለአንዳንዱ ሰው ወደ normal የተመጣ የሚመስለው ሁኔታ አለ አሁን ላይ እና ነገር ወደ ያለው ችግር ጥልቀቱ እስከምን ድረስ ነው? ይሄ እንትንም አለ፣ በተለይ በፖለቲካ ሁኔታ የሚዋዥቅ እና በቅድመ ሁኔታ የመንቀሳቀስ አገርን የተፈናቀለን ለመደገፍ ወይም ደግሞ የወደመ መሰረተ ልማትን ወደ ቦታው መልሶ ለህዝብ አገልግሎት ለማብቃት ፖለቲካን እንደ ቅድመ ሁኔታ የሚያስቀምጥ ብዙ አለ እና ከዛ አንጻር እንደው ሀሳብህንም ጨምረህ እንደው ምን ይመስላል ስሜቱ ያየኸው ነገር?
አመሰግናለሁ ኃይሉ። ማየትን የመሰለ ነገር የለም። የፈለግከውን ያህል በዜና ብትሰማው ወይንም ተጽፎ ብታነበው በአይንህ ስትመለከተው የደረሰውን ችግርና በተለይ ትልቁ ነገር ምንድነው የጥፋትና የክፋትን ጥግ ምን ያክል ነው የሚለውን ነገር መመስከር መቻል ቀላል ነገር አይደለም። ምክንያቱም ያ ወደፊት ለምታደርገው ነገር መልሶ ይሄን ነገር reconcile ለማድረግም ይሁን መልሶ ለመገንባትም ምን ያክል ነው የሚያስፈልገው፣ ጥረቱ ምን ያህል ነው የሚለውን ነገር ሊረዳው የሚችለው ይሄንን ነገር የመሰከረው ሰው ነው። Of course ሁሉም ሰው እዛ መገኘት አለበት ማለት አይደለም። ነገር ግን ማየት እና ያንን ነገር witness ማድረግ ግን በጣም በጣም ትልቅ ፋይዳ እንዳለው ነው I'm sure ተመልካቾችም የሚረዱት። እና ከንብረት ይልቅ በማህበረሰብ መካከል ያለውን sort of መቃቃር ወደፊት አብረን ልንኖር እንዳንችል አይነት ተደርጎ የተደረገውን ጭካኔ የጭካኔ ጥግ ስንመለከት በእውነቱ መቼም ጊዜ healer ነው ይባላል እና ደግሞ አማኝ ለሆነ ህዝብ፣ በይቅርታ ለሚያምን ህዝብ ይሄ ነገር አልፎ ይሄን ነገር ወደ ኋላችን አድርገን እንደገና sort of አንድ ህዝብ እና አንድ ሀገር የምንሆንበት ጊዜ እንዴት ነው የሚመጣው የሚለውን ነገር በጣም እንድንናፍቅ የሚያደርግ ነው እና ጥልቀቱም ይሁን ስፋቱ በጣም ሰፊ ነው የደረሰው መከራ፣ የደረሰው ችግር። ይሄ በማንም አይደለም፣ በጥቂት ሰዎች ወይንም በጥቂት ጦረኞች ምንም ሌላ cause በሌላቸው ተመልሰው በፊት የነበረን የአፓርታይድ ስርዓት በመላው ኢትዮጵያ ላይ ካልጫን በስተቀር በእንደዚህ አይነት ሊጠገን በማይችል መልኩ እናፈራርሰዋለን ብለው በተነሱ ጨካኞች በተቀነባበረ እንትን የደረሰ ነገር ነው እና ያንን በአይን witness ማድረግ መቼም ትልቅ ነገር ነው እና ወደፊት በምንመለከትበት ጊዜ ይሄንን ነገር ለማስተካከል I think እኔ ምን ያክል በጋራ እንሰራለን ወይንም በአንድ ላይ ለመስራት ቁርጠኝነት አለን የሚለው ነገር እንደተጠበቀ ሆኖ አመታት የሚፈጅ ነገር ነው። ኃይሉ እንዳልከው የኢትዮጵያ ፖለቲካ in the best of days እንኳን right አንድ ጊዜ ወደ ግራ አንድ ጊዜ ወደ ቀኝ፣ አንድ ነገር ብልጭ ሲል ትንሽ ተስተካከለ ሲባል እንደገና ደግሞ ድርግም ሲል ብዙ ውጣ ውረዶች እና roller coaster ነው የኢትዮጵያ ፖለቲካ እንደሚታወቀው። እና በእውነቱ ከዚህ ጦርነት ጀርባ ያለ እንደው every cloud has got silver lining ይላል ፈረንጅ፣ አንድ ነገር ቢኖር በኢትዮጵያዊነት በትልቁ መልኩ እንዴት አድርጎ አንድነት የተሰባሰበበት ሁኔታ ላይ መድረሳችንን ነው የሚያሳይ የነበረው ይሄ ነገር። እና እና በፖለቲካው መቀያየር ምክንያት የኢትዮጵያ ሕዝብ እና የኢትዮጵያ ልጆች በሙሉ ማህበረሰቡ በጋራ በአንድነት ስለ ኢትዮጵያ መቆም የሚለው ነገር ላይ ምን አይነት እንደምታ ይኖረዋል የሚለው ነገር እንደተጠበቀ ሆኖ በመሬት ላይ የምታየው ነገር ግን politics ኡን በሙሉ forget እንድታደርግ ነው የሚያደርግ። In perspective ነው የሚያስቀምጥልህ። Okay፣ ምንድን ነው ፖለቲካ ማለት? ሰው የደረሰበትን መከራና የሚኖርበትን የኑሮ ሁኔታ ስትመለከት እኔ እንዳውም ስለ I don't care about politics, okay፣ የኢትዮጵያን መቀጠል እፈልጋለሁኝ። ነገር ግን ከዛ በተረፈ እነዚህን ከሰው በታች የተደረጉ ወገኖች እንደገና ሰውነን የሚሉበት ሁኔታ ላይ እንዲደርሱ ምንድን ነው ማድረግ ያለብኝ ብለህ ራስን እንድጠይቅ ነው እንጂ የሚያሳስብህ ፖለቲካው እንዴት ሆነ እንዴት አልሆነ የሚለው ነገር እንድትረሳ ሁሉ ነው የሚያደርግ። In perspective ነው የሚያስቀምጠው ማለት ነው። እና ነገር ግን የደረሰው ችግር በእውነቱ እንዳልኩት ከፍተኛ መንግስት በራሱ ሊወጣው የሚችለው ነገር አይደለም። ከዛ በተረፈ አንድ ትልቅ point ምንድን ነው? ኢትዮጵያ ውስጥ ለደረሰው ችግር ምዕራባውያን culpable ናቸው በእኔ አመለካከት። ምክንያቱም እነሱ በሰጡት የ policy direction እና green light ነው እዚህ አገር ላይ የደረሰው የሰብአዊ ቀውስና የአገር ውድመት ራሱ ሊመጣ የቻለው። እና በዛ sense ኡ I think የኢትዮጵያ ሕዝብ እንዲሁም እንደው አንድነት ከተገኘበት አፍሪካ በአንድ ላይ ድምፃቸውን በማሰማት ለዚህ ነገር አሁንም እንኳን ማድረግ ባይችሉ ወደፊት ይሄንን ነገር ማድረግ እንደማይገባቸው በሚያሳስብ መልኩ ኢትዮጵያን መልሶ የመገንባት ኃላፊነት የምዕራባውያን መሆኑ እንደገና በተለይ US አሜሪካ፣ ብዙዎቹ ምዕራባውያን ሀገሮች የሚከተሉት US አሜሪካ የምትሰጠውን direction ነው። የራሳቸው ፖሊሲ የላቸው ማለት አይደለም እነ እንግሊዝና እነ ጀርመን፣ ግን usually ተቀጥላ ናቸው እነሱና United States of America በጣም በተንሸዋረረ መልኩ ኢትዮጵያ ላይ ያራምድ የነበረው ፖሊሲ ውጤት በመሆኑ ይሄ ነገር I think ኢትዮጵያን መልሶ በመገንባትና በማቋቋም ደረጃ በተለይ መሰረተ ልማቶችና ሰብአዊ ሁኔታዎችን በተመለከተ ኃላፊነት ያለበት መሆኑን I think እኛ በውጭ ሀገር የምንገኘው በተለይ sort of ኢፓክ በዚህ ዙሪያ ስራ እየሰራ እንደሆነ አውቃለሁ። ማሳሰብ የሚያስፈልገው ነው። ከዛ በተረፈ እኛ እንደ ዜጎች መንግስት ከሚያደርገው ጥረት ውጪ ቢቻል ቢቻል እንደተባለው አንድ ፕሮጀክቶችን ወይንም ከተማዎችን ተከፋፍለን sister cities አይነት ነገር በማቋቋም ይሄንን ከተማ ወይንም የዚህን ከተማ ልማት በተመለከተ የኛ ኃላፊነት ነው በሚባል መልኩ coordinated፣ በሽሚያ ሳይሆን coordinated በሆነ መልኩ አሁን ለምሳሌ አጣዬ ላይ ከብዙ sort of diaspora communities ትምህርት ቤት እንገነባለን፣ ሆስፒታል ክሊኒክ እንገነባለን ምናምን ብሎ ብዙ commit ያደረገ እንዳለ እሰማለሁኝ። Okay፣ ከሚሴ ላይም እንደዚሁ፣ አፋርም አንዳንድ ቦታዎች ላይ። እና ይህ duplication እንዳይፈጠር ከክልሉ አስተዳደር ጋር በተቀናጀ መልኩ ይህንን ነገር መስራት የግድ ነው የሚለው ወደፊት። ከዛ በተረፈ አንድ ሌላ መሆን ያለበት ብዬ እኔ የማስበው on ongoing basis ኢትዮጵያውያን በዲያስፖራ የምንገኝ በሙያችን በተለይ social workers፣ psychologist የሆኑ ይህ ከአጥንትና ከአቅም ስብራት በተለየ ሁኔታ የደረሰው የአእምሮ ስብራት ከፍተኛ sort of መጠገን የሚያስፈልገውና ለዘመናት የሚቆይ ቁስል በመሆኑ ይሄንን ነገር በማስተካከል ደረጃ በእውነቱ ብዙ ስራ ይጠበቅባቸዋልና የአመት ፈቃዳችንን ወስደን እዛ community ዎች እየሄድን እንደዚህ አይነት የ consultation፣ የ counseling እና የድጋፍ አገልግሎት I think መስጠት በትምህርትም በጤናም በሁሉም ረገድ ይህንን ነገር በተከታታይ በየአመቱ ማድረግ ይገባናል ብዬ አስባለሁ።
አመሰግናለሁ ዘላለም። በጣም ጥሩ ጥሩ ነጥቦችን ነው ያነሳው። ምክንያቱም ይሄ አንደኛው ያው ህወሓት በምዕራቡ ዓለም አይዞህ ባይነት ይህን የታዩትን አይነት ጥፋቶች ታይተዋል፣ ተደርጓል እና መልሶ በመገንባት ሂደት ውስጥ የምዕራቡ ተሳትፎ ቢያደርጉ ረዱን ማለት አይደለም። እነሱ ራሳቸው በማጥፋቱ ሂደት ውስጥ የራሳቸውም part ስላለ ያም አንዱ ግዴታቸው ነው። አቤል ወደ አንተ ልምጣና እንግዲህ ይህ የድጋፍ ሂደት የኢትዮጵያውያን እንግዲህ ስናይ የመቀዛቀዝ ነገር አለ። ልክ ችግሩ የተፈታ አይነት፣ ችግሩ ያለቀ አይነት የሚመስል ሁኔታ አለ። እርግጥ ቅድም ነካ ነካ ለማድረግ ሞክረናል። የሚዋዥቅ የፖለቲካ ሁኔታ አለ። ምንረካበት ማንረካበት፣ ምንደሰትበት ማንደሰትበት ሁኔታ አለ። ግን ዛሬም ሰዋሰው እንዳለችው ዛፍ ስር እየተኛ ያሉ ዜጎች አሉ፣ ቤተሰቦች አሉ፣ ህፃናት አሉ፣ አረጋውያን አሉ። መሰረተ ልማቶች ወድመዋል። እንግዲህ ከተሳካልን እየተባለ ያለው ትናንት የጎደላቸውን እያሟሉ መሰረተ ልማቶችን ለተሻለ አገልግሎት ማብቃት ያስፈልጋል። የሰፊ ስራ ነው። እንግዲህ የሚቀጥለው ስንት ዓመታት ይፈጅብን ይሆናል የሚለውን ማስቀመጥ ይቻላል። እና ያየኸውን ነገር ስሜቱን እስቲ እንደገና ኢትዮጵያውያን ማድረግ የሚገባቸውንም አክለህ እስቲ ሂድበታል። የተወደዳችሁ የኢትዮጵያ ሳተላይት ቴሌቪዥን ኢሳት ተከታታዮቻችን ከእንግዶቹ ጋር ያለን ቆይታም አላበቃም። በክፍል ሁለት በሚኖረን ቆይታ እስካሁን ያነሳናቸውንና ሌሎች ቁልፍ ሀገራዊ ጉዳዮችን እያነሳን ውይይት እናደርጋለን። የክፍል አንድ ፕሮግራማችን በዚሁ ተጠናቋል። ኃይሉ ማሞ ነበርኩ እያስተናገድኳችሁ የነበርኩት። በክፍል ሁለት ፕሮግራም እስክንገናኝ ጤና ይስጥልኝ።